ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። እጃችሁን አውጡ። አይቼ የእጅህን ተአምራት፣ ሰምቼ የቃልህን ጥም ሆኛለሁ ምስክር ላዳኝነት። ሥጋን ተዋህደ ለእኛ መገለጥ፣ ሥጋን ተዋህደ ለእኛ መገለጥ። ክብር ነው ክብርህን መናገር፣ ጽድቅ ነው ፍቅርህን መመስከር። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አጨብጭበ ሳመልክ እልል እያላችሁ መድኃኔዓለምን አመስግኑ። ተከተልኩ ሁሉን ነገር ንቄ፣ መድኃኒት መሆንክን አውቄ፣ በመልካሙ ምጥ ተጠልያለሁ። የእጅህን በረከት ካንተ እጠግባለሁ። የእጅህን በረከት ካንተ እጠግባለሁ። ክብር ነው ክብርህን መናገር፣ ጽድቅ ነው ፍቅርህን መመስከር። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ስጠራ ሳመልክ እልል እያላችሁ መድኃኔዓለምን አመስግኑ እስቲ በእጃችሁ። እርፍሽን አለርስ ወደ ኋላ እያየሁ መረቤን ስትሞላ እመካብሃለሁ ባንተ ሞትን። አምላኬ ነህና የምትራራ ለኔ፣ ጌታዬ ነህና የምታስብ ለኔ። ክብር ነው ክብርህን መናገር፣ ጽድቅ ነው ፍቅር። እጃችሁን ምቱት በደንብ አድርጋችሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። አመስግኑ። ኃይሌ እግዚአብሔር ነው፣ ማዳን እግዚአብሔር፣ ጥበብ እግዚአብሔር። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። አንመካ በጉልበታችን፣ እግዚአብሔር ነው የኛ ኃይላችን። ተፈስሒ ተፈስሒ ማርያም ተፈስሒ፣ ተፈስሒ ተፈስሒ ማርያም ተፈስሒ፣ ተፈስሒ ተፈስሒ ማርያም ተፈስሒ፣ ተፈስሒ ተፈስሒ ማርያም ተፈስሒ፣ የነቢያት ሀገር ተፈስሒ ቤተልሔም ተፈስሒ፣ ካንቺ ተገኘ ተፈስሒ ዳግማዊ አዳም ተፈስሒ በሎ። ተፈስሒ ተፈስሒ ማርያም ሊቃነ እመቤታችን አሰሙ። ተፈስሒ ተፈስሒ ማርያም ተፈስሒ። እግዚአብሔር ይስጥልኝ።
አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልባችሁ ጽላት ይጻፍላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር፣ ያላችሁበትን ስፍራም እወቁ። የጽድቅን ቃል ደስ በሚያሰኙ ጆሮዎች አድምጡ። አንድም እንኳ በዚህ ቅጽ የራሱን ወሬ የሚያወራ ሰው ከቶ አይሰማ። ምድርን ባያት ጊዜ እንድትንቀጠቀጥ ለሚያደርጋት ደሴቶችንም ለሚያቀልጠው ኃያልና ብርቱ አምላክ ከዚህ ሰዓት ጀምራችሁ ሁላችሁም ልቡናችሁን ለሰራዊት ጌታ ለእግዚአብሔር አስማርኩ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ይህን የሚለው ልበ አምላክ ዳዊት ነው። ቅዱስ ዳዊት ልበ አምላክ ተብሎ ይጠራል። ቅዱሳን ቅጽል አላቸው። ዳዊት ልበ አምላክ ይባላል። አብርሃም አርከ እግዚአብሔር ይባላል። እንዲህ እየተባሉ ይጠራሉ። ዳዊት ልበ አምላክ ተብሏል። ንስሐ የሚወድ ልብ ስላለው፣ እርሱም ሲጸልይ ስለ ልቡ ስለጸለየ፣ ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ አቤቱ ንጹሕ ልቡናን ፍጠርልኝ፣ የቀናውን መንፈስም በውስጤ አድስልኝ። ኢትግድፈኒ እምቅድመ ገጽከ፣ አቤቱ አምላኬ በፊትህ አትጣለኝ፣ አጽናኝ። ሕጽበኒ ወአንጽሐኒ እምኃጢአትየ፣ እጠበኝ ከኃጢአቴም አንጻኝ። እጸዓዱ ከመ በረድ፣ እንደ በረዶ ነጭ እሆናለሁ። አቤቱ ንጹሕ ልቡናን ፍጠርልኝ አለ። እግዚአብሔር አምላክም ሲናገር ለዛ ለታላቁ ነቢይ ለአርማቴም መሴፋ ለሐና ልጅ ለሕልቃና ልጅ ለሳሙኤል እግዚአብሔር ምን አለው ይላል? ሂድና እንደ ልቤ የሚሆን የኤፍራታውን ሰው የእሴይን ልጅ ቅባልኝ አለው ይላል። የዛን ጊዜ ሳሙኤል መጥቶ በአርማቴም መሴፋ የነበረው ወደ ኤፍራታ ተጉዞ በእጁ ቀርነ ቅብ ይዞ ሄደ ይላል። ከእሴይ ልጆች የትኛው እንደሚቀባ ግን እግዚአብሔር አልነገረውም። እንደ ልቤ የሚሆን ብቻ ብሎ ነግሮታል። ነቢዩ ሳሙኤልም ሄደ፣ ወደ ኤፍራታው ሰው ወደ እሴይ ቤት ገባ። እሴይ እግዚአብሔር ከአንተ ልጆች በእስራኤል ላይ ሊያነግስ ወዷልና አምጣ አለው። እሴይ ስምንት ልጆች አሉት። የመጀመሪያው በኩሩ ኤልያብ ይባላል። ቁመቱ የረዘመ መልኩ ውብ ነው። ነቢዩ ሳሙኤል ሲመለከተው ኤልያብ ሲመጣ ይሄንንማ እግዚአብሔር መርጦታል አለ። ከሰማይ ግን ድምፅ መጣ። እግዚአብሔር ተናገረ። ለዝ ኢኀረዮ፣ ይሄ አልተመረጠም፣ ሌላ ነው አለው። ሰው ፊት ያያል፣ እኔ ግን ልብ አያለሁ አለ። ልበ ንጹሐ ፍጥር ሊተ እግዚኦ ያለው ያ ዳዊት እስከሚመጣ ስድስቱም ልጆች ከኤልያብ ቀጥሎ ሰባቱም አለፉ። ከዛ በኋላ እሴይ ዝም ብሎ ቆመ። ነቢዩ ሳሙኤልም እንዲህ አለው፣ እሴይ ሌላ ልጅ የለህም አለው። አይ፣ አንተ ላልከው ጉዳይ አይሆንም። እሱ በአባቱ አልተመረጠ፣ በሰው አልተመረጠ፣ በእግዚአብሔር የተመረጠ ዳዊት። የስሙም ትርጉም ዳዊት ማለት ኅሩይ ማለት ነው፣ የተመረጠ ማለት ነው። ሌላ ልጅ የለህም? አይ፣ አንተ ላልከው ጉዳይስ አይሆንም እንጂ አንድ ልጅ አለ በግ እየጠበቀ ያለ። እንግዲያው እሱ ሳይመጣ አልቀመጥም አለ ነቢዩ ሳሙኤል። ዳዊት በግ እየጠበቀ ነው ያለው። ጥሩት ቶሎ ተባለ። እሱን ይሆን እግዚአብሔር የመረጠው ብሎ እጠብቃለሁ አለ ሳሙኤል። ምክንያቱም ሰባቱም ልጆች አለፉ፣ ስምንተኛው ዳዊት ነው። ዳዊት ሲመጣ ገና በነቢዩ በሳሙኤል እጅ ላይ ያለው ቀርነ ቅብ ይላል፣ ዘይት ይዟል። ነገስታት የሚቀቡበት ነው።
ሳሙኤል እጅ ላይ ያለው ቀርነቅብ ገና ዳዊት ትንሹ ብላቴና ሲቀር 40 ክንድ ሲቀረው በሳሙኤል እጅ ላይ ተፍለቀለቀ፣ ፈላ ይላል። ራሱ ሳይከፍተው ተከፈተ። ከዛ በኋላ ከሰማይ ድምፅ መጣ። ሳሙኤል ሳሙኤል፣ ይሄንን ነው የመረጥኩት፣ ልቡን የወደድኩት አለ። ከዛ በኋላ መጣና ቀባው። ዳዊትም እንዲህ አለ፣ ንዑስ አነ እምአኀውየ፣ እኔ በቤቴ ትንሹ ልጅ ነኝ። ወወሬዛ በቤተ አቡየ፣ ከቤቴ ሁሉ ብላቴና እኔ ነኝ። መኑ ነገሮ ለእግዚእየ፣ የእኔን ነገር ለእግዚአብሔር ማን ነገረው ይላልና እግዚአብሔር እንጂ እግዚአብሔር ነው። ደግሞ ለእግዚአብሔር ማን ይነግረዋል? ራሱ እግዚአብሔር ሰማኝ አለ። የዛን ጊዜ ሰባት ሀብታት በብላቴናው ዳዊት ላይ አደረበት ይላል። ክብርና ምስጋና ለእግዚአብሔር ይድረሰው። ስንት ሀብታት አደረበት? ሰባት። ከኔ ቀጥላችሁ ተናገሩ። ሀብተ ክህነት፣ ሀብተ መንግስት ስንት ሆነ? ሀብተ መዊ፣ ሀብተ ኃይል ስንት ሆነ? አራት። ሀብተ በገና፣ ሀብተ ፈውስ ስንት ሆነ? ሀብተ ትንቢት ስንት ሆነ? አንድ ላይ ሰባት። ሀብተ መዝሙር የሚል አለ፣ ከበገናው ጋር አንድ ነው። ሀብተ ትንቢት፣ ሀብተ መዊ፣ ሀብተ ኃይል፣ እነዚህ ሁሉ ሀብታት፣ ሰባቱ ሀብታት በዳዊት ላይ እጥፍ ድርብ ሆነው አደሩ። በእሱ ላይ ያደረ መንፈስ ቅዱስ በእናንተም ላይ ይደር። ክብርና ምስጋና ለእግዚአብሔር ይድረሰው። ታዲያ ያ ዳዊት፣ ልበ አምላክ ዳዊት፣ የእሱን ልብ ይስጠን። ልብ ተሰጠው ነው የሚለው ቅዳሴ ስታስቀድሱ ሁል ጊዜ ተውህቦ ምሕረት ተውህቦ ልቡና ለዳዊት አለ። ተውህቦ ልቡና ለዳዊት ወጥበብ ለሶሎሞን ነው እኮ ምንለው። ለዳዊት ልቡና ተሰጠው፣ ለሰለሞንም ጥበብ ተሰጠው። ለእኛም ይስጠን፣ ለእናንተም ይስጣችሁ። ከሰባቱ ሀብታት በአንዱ በሀብተ ትንቢት 150 መዝሙር ተናገረ። ከነዛ መዝሙራት ውስጥ አንዱ መዝሙር 61 ነው። ከዛ ውስጥ አንዷ አረፍተ ነገር ቁጥር 11 ላይ ያለችው ምን ትላለች? ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ አለ ዳዊት። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ድገሙት። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ ምሕረትም የእሱ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። በቃ በዚህ ምሽት የምንነጋገረው ይሄ ብቻ ነው። በቃ ኃይል የእግዚአብሔር ነው፣ ምሕረትም የእሱ ነው። ይሄ ነው። ድገሙልኝ። ኃይል የማን ነው? ምሕረትም የማን ናቸው? ኃይልና ምሕረት የማን ናቸው? የእግዚአብሔር ናቸው። ዳዊት አንድ ጊዜ እግዚአብሔር ተናገረ፣ እኔም ይህን ብቻ ሰማሁ። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ አለ። እስመ ዘእግዚአብሔር ሣህል፣ ይቅርታ የእግዚአብሔር ናት አለና እንደገና ደግሞ በግዕዙ ላይ እንዳስቀመጠው ምን አለ? ወዚአከ እግዚኦ ኃይል፣ ኃይልም ያንተ ናት አለው። ድገሙልኝ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ ምሕረትም የእሱ ነው። ኃይል የእግዚአብሔር ነው፣ ምሕረትም የእሱ ነው። ኃይል የማን ነው? ምሕረት ከማን ነው? ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የተመሰገነ ይሁን። ዳዊት፣ ልበ አምላክ ዳዊት የፈለገው ትኩረት እንድንሰጠው ነው እንጂ እግዚአብሔር አንድ ጊዜ አይደለም የተናገረው። እግዚአብሔር ያልተናገረበት ጊዜ የለም። ግን ትኩረት ነው የሚሰጠው ለእኔና ለእናንተ። ለምን? የሚጠራጠር ልብ ስላለን። ኃይል የማን ነው? ምሕረትስ? ኃይል ከየት ይምጣ? ምሕረትስ ከየት እናግኝ? ብዙ ጊዜ ግን የሰው ልጅ ኃይል በራሱ የሚሆን ይመስለዋል፣ ምሕረትም በራሱ የሚመጣ ይመስለዋል። መጽሐፍ ቅዱስ የተጻፈው አንድ ነገር እንድናውቅ ነው። የእግዚአብሔር ንግግሩ ከኦሪት ዘፍጥረት እስከ ራእይ 22 ብታዩት፣ የመጀመሪያው መጽሐፍ ዘፍጥረት ምዕራፍ 1 ጀምራችሁ ወይም ከሄኖክ፣ የመጀመሪያው መጽሐፍ ሄኖክ ነው። ከሄኖክ ምዕራፍ 1 ጀምራችሁ እስከ ራእይ ምዕራፍ 22 ድረስ ብትሄዱ የምታዩት ነገር ምንድን ነው? ኃይል የእግዚአብሔር ነው፣ ምሕረትም የእሱ ነው። ኃይል የማን ነው? ምሕረትም። ስለዚህ ዳዊት ምን አለ? እግዚአብሔር አንድ ጊዜ ተናገረ ሲል በቃ የተናገረው በጠቅላላ ኃይል የኔ ነው ነው እግዚአብሔር፣ ምሕረትም የኔ ነው ነው እግዚአብሔር። ለስም አጠራሩ ክብርና ምስጋና ይግባው። ለምሳሌ ሰማይን መዘርጋት ኃይል ነው። ምድርን በውሃ ላይ መጽናት ኃይል ነው። ይሄን ሰማይ ማዘረጋው፣ ይሄን ምድር ማመሰረተው እግዚአብሔር። ኃይል የማን ነው? የእግዚአብሔር። የአሜሪካ ፕሬዚደንት ነው ኃይል? የእንግሊዝ መሪዎች ነው ኃይል? የፈረንሳይ መሪዎች ነው ኃይል? የኢትዮጵያ መሪዎች ነው ኃይል ያላቸው? ምሕረትስ ያላቸው እነሱ ናቸው። የአገር መሪዎች ናቸው። ባለጸጎች ናቸው። ሀብታሞች ናቸው። ሁሉ ከንቱ፣ ሁሉ ኃላፊ፣ ህልፈቱ ቅድመ አስተርእዮቱ። የዚህ ዓለም ንብረት፣ የዚህ ዓለም ስልጣን ዛሬ አለ ነገ የለም። ራሱ ዳዊት ምን አለ? ኃጢአተኛን ሲሄድ አየሁት እንደ ዘንባባ ከፍ ከፍ ብሏል አለ። ኃጢአተኛው እንደ ዘንባባ ሰማይ ደርሷል አለ። ሀብቱ ሰማይ ደርሷል፣ ውበቱ ሰማይ ደርሷል፣ ጥበቡ ሰማይ ደርሷል። ተመልሼ ስመጣ ግን በዛ ቦታ ላይ የለም አለ። በዛ ቦታ ላይ ያልኖሩት ግን በቤተ መቅደስ የተተከሉት ግን አለ ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር። ጻድቅ እንጂ ጻድቅ እሱ በእግዚአብሔር የሚያምን በመቅደስ ውስጥ የተተከለ ነው። በመቅደስ ውስጥ የተተከለው ደግሞ ዘላለም ፍሬ ያፈራል ይላል እግዚአብሔር። የፍሬ ሰዎች ያደርጋችሁ፣ የ30 ፍሬ ያርጋችሁ፣ ባለ 60 ፍሬ ያርጋችሁ፣ ባለ 100 ፍሬ ያርጋችሁ። እግዚአብሔር ስንት ጊዜ ተናገረ? ስንት ጊዜ? እኔም ይህም ብቻ ኃይል ምሕረትም የእሱ ነው። ጠላትን ድል የምናደርገው በማን ኃይል ነው? አሁን ሁለቱ ነገሮች ይዋቸው ሰው በጣም የሚያስፈልጉ ነገሮች ናቸው። አንደኛ ኃይል ያስፈልገናል፣ እንደክማለን። ሁለት ምሕረት ያስፈልገናል፣ እንታመማለን። እነዚህ ነገሮች ወሳኝ ነገሮች ናቸው። ብዙ ሰው ገንዘብ ይመስለዋል። መጀመሪያ የሚያስፈልገው ገንዘብ አይደለም። መጀመሪያ የሚያስፈልገው ጤና ነው። ተመልከቱ፣ ምሕረት ነው። የነፍስ ብቻ ደግሞ እንዳይመስላችሁ። ድንገት ኦርቶዶክስ ውስጥ አንዳንድ ሰዎች ችግር ያለባቸው አላችሁ። እግዚአብሔር ስጋን እንደው የናቀው ማየት ለምን ፈጠረው? ለስጋችሁ እንደሚያስብ ማወቅ አለባችሁ። ነአኩተከ የሚለውን ጸሎት ስንጸልይ ምን እላለሁ? አንተ የስጋም የነፍስም አምላክ ነህ። እግዚአብሔር ለነፍሳችንም ያስባል፣ ለስጋችንም ያስባል። ስለዚህ ኃይልም ያስፈልገናል፣ ምሕረትም ያስፈልገናል። ስንደክም ኃይል፣ በነፍስም በስጋም ስንታመም ምሕረት ያስፈልገናል። የስጋ ኃይል ለምሳሌ ኪዳን ስንጸልይ እንዲህ ብለን የምንጸልየው ጸሎት አለ። ከኔ ቀጥሎ ላስብላችሁ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ምን ኃያል። ተመልከቱ፣ ኃይል የእግዚአብሔር ናት። ለሰው ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ስንለው ኃይልን የሚሰጥ ሕይወትን የሚሰጥ እግዚአብሔር እንዳለ በዚህ ውስጥ እንረዳለን። ስለዚህ እግዚአብሔር ማለት ኃይልን የሚሰጥ ምሕረትን የሚሰጥ አምላክ ነው። ኃይል የእሱ ብቻ ነው፣ ምሕረትም የእሱ ብቻ ነው። ያችን ምስኪን ሴት ላስታውሳችሁ። ማቴዎስ 18 ከአየሩ ሁኔታ አኳያ አጠር አድርጌ እግዚአብሔር ቢፈቅድ ሌላ ቀን እንገናኛለን። አይመስላችሁ? እንደሱ ነው የማስበው። እንደውም ያሰብኩት መጀመሪያ 40 ደቂቃ አስተምራለሁ ብዬ ነበር። መጋቤ ጥበባት ውብሸት ደግሞ 1 ሰዓት ይሁን አሉኝ። አሁን ሳስበው ደግሞ እኔ አጭር ቃል ተነጋግረን በቃ ኃይልም የሱ ነው ምሕረትም የሱ ነው ብለን ኃይል ለብሳችሁ ምሕረት ለብሳችሁ ብንሄድም ይበቃናል ብዬ አስባለሁ። ተመልከቱ። ስለዚህ መጽሐፍ ቅዱስ የሚነግረን፣ ዳዊት የሚነግረን ምንድን ነው? እግዚአብሔር አንድ ጊዜ ሲናገር ሰማው። እሱም የሰማው ምንድን ነው? ኃይል የእግዚአብሔር ነው፣ ምሕረትም የእግዚአብሔር ነው። ያቺ ምስኪን ሴት ትዝ ትበላችሁ። ማቴዎስ 9:18 ገንዘቧን ለጠንቋይ ጨረሰች፣ ገንዘቧን ለሐኪሞች ሰጠች። ሴቲቱ ምን ነበር ህመሟ? የ12 ዓመት የደም ፍሰት ህመም ነበረባት።
ሕመሟ ሊድን አልቻለም። 12 ዓመት ሙሉ ተሰቃየች። በኋላ አንድ ነገር ሰማች። እነሆ ዓለምን ሁሉ የሚያድን፣ ዕውራንን የሚያበራ፣ ለምጻምን የሚያነጻ ክርስቶስ ወደዚህ ከተማ ገብቷል የሚል ሰማች። ትዳሯ ተፈቷል። ሴቲቱ ሰውነቷ ደቋል። ጠረኗ ተቀይሯል። ጠንቋዮችም ጠቢባንም አላዳኗትም፣ ሐኪሞችም አላዳኗትም። ገንዘቧ እስካለ ድረስ ሄደች። ገንዘቧ ባለቀ ሰዓት ቤቷን ዘግታ ቁጭ አለች። ማንም የሚያድናት አልነበረም። ሰው ሁሉ ሸሽቷታል። ሰው ሁሉ እርቋታል። በቤት ውስጥ የምትበላው እስከምታጣ ተጨንቃለች። በየዕለቱ ደግሞ የደም ፍሰት ህመም ያሰቃያታል። የክርስቶስን ነገር በሰማች ጊዜ ምን አለች? እነሆ እሄዳለሁ፣ በፊቱም አልቆምም፣ ዳሰኝ ዳብሰኝም አልለው፣ ከኋላው ሄጄ የልብሱን ጫፍ ብነካ እድናለሁ ብላ ሴቲቱ አመነች ይላል። ወለተ ኢያኢሮስን ከሞት ሊያነሳ ሲሄድ ይህች ሴት በ5000 ሰዎች መካከል እየተሽለኮለኮች ወደ ጌታ ቀረበች። የልብሱን ጫፍ ነካች። ወዲያውኑ የ12 ዓመት ደም ፍሰቷ ቀጥ አለ፣ መዓዛዋ ተለወጠ፣ በሰውነቷ አወቀች። ወዲያውኑ ኃይልና ምሕረትን ይህች ሴት አገኘች። እግዚአብሔር አንድ ጊዜ ሲናገር ሰማሁ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የእግዚአብሔር ነው፣ ምሕረትም የእግዚአብሔር ነው። ይህች ሴት ደክማ የነበረችው ኃይል ተሰማት፣ ታማ የነበረችው ጤንነት ተሰማት። የኃጢአቷ ሁሉ ነገር ለጠንቋይ የሰገደችው፣ ለሟርተኞች የገበረችው ሁሉ ይህች ሴት ወዲያውኑ የኢየሱስ ክርስቶስን ጫፍ ስትነካ መላ ሰውነቷ ተለወጠ። የጽድቅ ነገር በውስጧ ገባ፣ በሽታዋ ተወገደ፣ ሙሉ ጤንነት ተሰማት። አምላካችን ኢየሱስ እንዲህ አለ፣ ማን የነካኝ አለ። የዛን ጊዜ ማን የነካኝ ስል ቅዱስ ጴጥሮስ ብዙ ሰው እየሄደ ነው ያለው፣ ብዙ ሰው እየተጋፋ ነው ያለው፣ ጌታ ሆይ እንዴት ማን ነካኝ ትላለህ? ይህ ሁሉ ሰው እያለ አለ። ኃይል ከኔ ወጥቷል። ቅዱስ ኃያል ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና ይገባል። ኃይል ከኔ ወጥቷል። የዛን ጊዜ ሴቲቱ እንዳልተደበቀች ባየች ጊዜ መጣችና በፊቱ ተንበረከከችና ጌታ ሆይ እኔ ነኝ የነካው፣ 12 ዓመት በደም ፍሰት የተሰቃየሁ እኔ ነኝ። ገንዘቤን ለጠንቋዮች ለሟርተኞች የሰጠው እኔ ነኝ። እነሆ ዛሬ ግን መጣሁ፣ የልብስን ጫፍ ብነካ እድናለሁ ብዬ መጣሁ። ነካው፣ የደም ፍሰቴ ቆመ፣ ጠረኔ ተለወጠ፣ መዓዛዬ ተቀየረ፣ ኃጢአቴ እንደተወገደ ነፍሴም ስጋዬም ድኗል። እኔ ነኝ ጌታ ሆይ ብላ ሰገደች። ልጄ ሆይ እምነትሽ አድኖሻል አላት። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል የማን ነው? ምሕረት የማን ነው? እዚህ ላይ ባበቃ መርጣለሁ። እግዚአብሔር ስሙ የተመሰገነ ይሁን። ክብርና ምስጋና ይግባው። ሌላ ጊዜ መጥቼ አስተምራችኋለሁ። ዝናቡም በረከት ነውና በረከት ይስጣችሁ፣ ክፉ ነገር አይንካችሁ። እግዚአብሔር ስንት ጊዜ ተናገረ? ዛሬ ይዛችሁት የምትሄዱት መዝሙር 61:11 ስንት ጊዜ ተናገረ? እኔም ይሄን ብቻ። ኃይል የማን ነው? ኃይል የማን ነው? ምሕረት የማን ነው? ኃይል ይስጣችሁ፣ ምሕረት ይስጣችሁ። የልባችሁ ሐሳብ ይፈጸም። የሚያስጨንቃችሁን ይጣል። ጤና ለሌላችሁ ጤና ያድላችሁ። ሀብት ለሌላችሁ ሀብት ይስጣችሁ። እግዚአብሔር በሚካኤል ክንፍ ይጋርዳችሁ። ድንግል ማርያም የመረረውን ታጣፍጥላችሁ፣ የጎደለውን ሙሉ ታርግላችሁ። ክብር ምስጋና ለሥላሴ ይሁን። እግዚአብሔር ይመስገን።
ለመምህራችን እግዚአብሔር አምላክ ቃለ ሕይወት ያሰማልን። ይኸው ዛሬ መጥተው ተሳል
ከሐዘነ ሥጋ ከሐዘነ ነፍስ ይሰውራችሁ። ትፍስሕተ ሥጋ ትፍስሕተ ነፍስ ያድላችሁ። ከሞተ ሥጋ ከሞተ ነፍስ ይሰውራችሁ። ሕይወተ ሥጋ ሕይወተ ነፍስ ያድላችሁ። መላእክትን በጽርሐ አርያም፣ ነቢያትን በትንቢት፣ ሐዋርያትን በአጽናፈ ዓለም፣ ሰማዕታትን ለደም ቅዱሳን አባቶቻችን እናቶቻችንን በገዳም ያጸና አምላካችን እኛንም በጾም በጸሎት በምግባር በትሩፋት እንዲያጸናን ቅዱስ ፈቃዱ ይሁንልን። የእመቤታችን ቅድስተ ቅዱሳን ድንግል ማርያም ፍቅሯን በልቡናችን፣ ጣዕሟን በአንደበታችን፣ ጸጋዋን በሰውነታችን ያሳድርልን። ከቅዱስ ሚካኤል ሊቀ መላእክት እግዚአብሔር አምላካችን ጥበቃውን አይለየን። ኢትዮጵያ ሀገራችንን ሰላም ያድርግልን። በወለጋ የሞቱትን በተለያየ ስፍራ ሁሉ የተሰቃዩትን ወገኖቻችንን ሁሉ እግዚአብሔር ነፍሶቻቸውን በገነት ያኑርልን።
በቃ ብሎ ምሕረቱን ይላክልን፣ ሕዝባችንን ከመከራ ይሰውርልን። እናንተ በዚህ የቆማችሁትን ሁሉ ከመከራ ይሰውራችሁ፣ የሲኦልን ባህር ያሻግራችሁ፣ ቅዱስ ሚካኤል በክንፉ ይጋርዳችሁ። እመብርሃን የጎደለ ካለ ትሙላላችሁ። ጤና ለሌላችሁ ጤና ያድላችሁ፣ ሀብት ለሌላችሁ ሀብቱን ያድላችሁ። እግዚአብሔር አምላካችን በረድኤት በቸርነቱ እንዳይለየን የአብርሃም የይስሐቅ የያዕቆብ የዮሴፍ አምላክ የአዳም የሔዋን አምላክ እንዲህ ብለን መሐሪ ስሙን ጠርተን እንለምነው። አባታችን ሆይ በሰማያት የምትኖር መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና
ለዘላለሙ አሜን።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። በዘኀለፈ ይምሐረነ ወበዘይመጽእ ይዕቀበነ ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት ከመዓልት እስከ ሌሊት ከዚህ ሰዓት የሠራነውን ኃጢአታችንን ሁሉ የማይሰራ ኃጢአት እግዚአብሔር ይፍታ።
ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገን መልአክ ዛሬም ከኔ ጋር ነው። ያሳደገን መልአክ ዛሬም ከኔ ጋር ነው። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገን መልአክ። ከፊት የቀደመ ደመናን ዘርግቶ እንዳልደናቀፍ ጉድቦቼን ሞልቶ ዛሬ ላለሁበት ሆነ ሰው ለመባል በቃው ሚካኤል ደገፈኝ። እጆቹ ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ። የሕይወቴን ሰልፎች አለፍ ከእርሱ ጋራ ተጽፏል በልቤ የሚካኤል ስራ። እጆቹ ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገን መልአክ ዛሬም ከኛ ጋር ነው። ያሳደገኝ መልአክ ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጤ ፈሰሰ ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገን መልአክ ዛሬም ከኛ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። ሴኬምን እንዳላይ ክንፎቹን ጋረደ፣ መራኝ ወደ ሕይወት መዳኔን ወደደ። የሞዓብን ቋንቋ ካፌ ላይ አጥፍቶ በጸጋው ቃል ቃኘኝ በበረከት ሞልቶ። በእጆቹ ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገን መልአክ ዛሬም ከኛ ጋር ነው። ያሳደገኝ መልአክ ዛሬም ከኔ ጋር ነው። በእናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈሱ። የሕይወቴን ሰልፎች አለፍ ከእርሱ ጋራ ተጽፏል በልቤ የሚካኤል ስራ። ይበራል በክንፉ ምልጃው ፈጣን ነው። የአምላክ ስም አለበት ስሙ ሚካኤል ነው። ያሳደገኝ